ክቡራን ተመልካቾቻችን፣ በዝርዝር ወደምናያቸው ዜናዎች አልፈናል። ከዜናዎቹ ጋር አክሊሉ አማረ አብሬያችሁ ቆያለሁ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ከሃይማኖታዊ አስተምህሮ ባሻገር ህብረተሰቡን ሊጠቅሙ የሚችሉ የመሰረተ ልማት ስራዎችን በመስራት ለሀገር ሁለንተናዊ ብልጽግና የበኩሏን ድርሻ የተወጣች እንደምትገኝ ተገለጸ። በ25 ሚሊዮን ብር የተገነባው የለምቡዳ ቃለ ሕይወት ቤተ ክርስቲያን ተመርቋል። ምንተዋብ እያሱ ተጨማሪው እንደሚከተለው ይዘዋለች።
የዕለቱ የክብር እንግዳ የነበሩት የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምክትል ዋና ጸሐፊ ዶክተር ኤርሚያስ ማሞ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ታሪክ የመጀመሪያ የሆነው የለምቡዳ ቃለ ሕይወት ቤተ ክርስቲያን ማህበረሰቡን በብዙ መልኩ ማገልገል የተቻለበት ነው ብለዋል።
ቤተ ክርስቲያን ሁለንተናዊ አገልግሎት ነው የምንሰጠው። የጤና አገልግሎት፣ ማህበረሰብን በእርሻ በተለያየ ነገር ተለውጠው ለማየት፣ መንፈሳዊ ነገራቸውም አድጎ በማህበረሰብ ውስጥ ጥሩ በጎ ተጽዕኖ እንዲፈጥሩ ሰዎችን ለማብቃት ብዙ ስራ ሰርተዋል።
ቤተ ክርስቲያን የሰላም አምባሳደር ናት ያሉት ምክትል ዋና ጸሐፊው በስነ ምግባር የታነጸ ሰላም ወዳድ ትውልድ በማፍራት ረገድም ቤተ ክርስቲያን ትልቅ ትኩረት ሰጥታ እየሰራች እንደምትገኝም አብራርተዋል።
እንደ ሰላም አምባሳደሮች ነው ቤተ ክርስቲያን የምንመለከተውና አንደኛ ምእመናን ባሉበት አካባቢ ለሰላም አስፈላጊ የሆኑ አስተዋጽኦ ህብረተሰቡን በማንቃት፣ በውይይት ህብረተሰቡ እንዲያምን በማድረግ እና የእግዚአብሔርን ቃል የሰላም ወንጌል በመስበክ በሰላም አብሮ ህዝቡ እንዲኖር የማድረግ ስራ ትሰራለች። ደግሞ የስነ ልቦና ድጋፍ በመስጠት፣ ይህ ደግሞ ምናልባትም የሰላም ስጋት በሆኑ አካባቢዎች ክርስቲያን ባለችበት ስፍራ ሁሉ ማህበረሰቡን በሰላም እሴት ተገንብቶ ለሀገር በጎ አስተዋጽኦ የሚያደርጉ እንዲሆኑ ስራ ትሰራለች።
ደቡብ ሸዋ ቀጠና ዋና ጸሐፊ አቶ መስፍን ኢታሞ ቤተ ክርስቲያኑ በ1920 ዓ.ም. የተመሰረተ ታሪካዊ ቤተ ክርስቲያን መሆኑን ጠቅሰው የህንፃ ግንባታውም 25 ሚሊዮን ብር የፈጀ ነው ብለዋል።
የለምቡዳ ቃለ ሕይወት ቤተ ክርስቲያን መመስረት መነሻው በ1920 ዓመተ ምህረት በኤስያ ሚስዮናውያን በተቆረቆረው የለምቡዳ ጣቢያ የወንጌል ትምህርትን በትረካ መልክ ለማስተማር ሲባል የተሰራው ቤት ወደ ክርስቲያኖች የመሰብሰቢያ ቤትነት ወይም የአምልኮ አዳራሽነት ተሻገረ። ዛሬ ላይ ግን ይህ ህንፃ እንደ ማንኛውም የአምልኮ አዳራሽ ብቻ ሳይሆን ለቀጣዩ 100 ዓመት ለሚመጣው አዲስ ትውልድ የወንጌል አደራ መታሰቢያነቱም ጭምር እንደሆነ ለማስገንዘብ እወዳለሁ።
በምርቃት ስነ ስርዓቱም የተገኙት የሀዲያ ዞን ምክትል አስተዳዳሪ ዶክተር በፈቃዱ ገብረሃና ቃለ ሕይወት ቤተ ክርስቲያን የማህበረሰቡን መንፈሳዊና ማህበራዊ ማንነት ከመገንባት ባሻገር በተጓዘባቸው 95 ዓመታት ለአካባቢያችን ሁለንተናዊ ለውጥ ያደረገው አስተዋጽኦ ከፍተኛ ነው ብለዋል።
በዞናችን ከየትኛውም ቤተ እምነት ቀደም ታሪክ ያለው ሲሆን ህብረተሰቡን ተደራሽ ባደረገ መልክ በገጠርና በከተማ ሰፊ እንቅስቃሴዎችን አድርጓል። ዛሬም ቢሆን ይቺ ቤተ ክርስቲያን ለኢትዮጵያ የሁለንተናዊ እድገት በመንፈሳዊና ማህበራዊ ገጽታ ግንባታ እንዲሁም ልማታዊ አስተሳሰብ የላቀ አስተዋጽኦ ያደረገ ቤተ እምነት መሆኑ ማንም የሚያውቀው እውነታ ነው።
የሌሞ ወረዳ ዋና አስተዳዳሪ አቶ ታደለ ደምሴ በበኩላቸው ይህ ቤተ ክርስቲያን ብዙ የወንጌል አርበኞችንና ምሁራንን ለሀገራችን አፍርቷል ብለው አሁን ላለው የሀገር ግንባታም የቤተ ክርስቲያኑ ሚና ከፍተኛ መሆኑን ተናግረዋል።
ይህች ቤተ ክርስቲያን ብዙዎች የወንጌል አርበኞችን አፍርታለች። ብዙዎች ምሁራንን ለኢትዮጵያ አበርክታለች። ብዙዎች በዘመናዊ ትምህርት ዓይናቸውን ከፍተው ለአገር ባለውለታ እንዲሆኑ አስተዋጽኦ አድርጋለች። አሁን ላለው የአገር ግንባታ ከፍተኛ አስተዋጽኦ አድርጋለች።
የአካባቢው ተወላጅ የሆኑት ዶክተር ተሻለ ሰቢሮ፣ አቶ ግርማ ተፈራ፣ አቶ ጌታሁን ዋጡሞ የለምቡዳ ቃለ ሕይወት ቤተ ክርስቲያን ከተመሰረተበት ጊዜ አንስቶ ለአካባቢው ማህበረሰብ በትምህርት፣ በጤና፣ በመንገድ፣ በውሃ፣ በግብርናና የስራ ባህል እንዲዳብር በማድረግና በሌሎችም ስራዎች ትልቅ አስተዋጽኦ ያበረከተ መሆኑን ተናግረዋል።
አንደኛ ሕክምና ዘርፍ፣ ሁለተኛ ትምህርት ዘርፍ መሪዎች መሪ ነበሩ። በዚህ ሁሉ ሶስተኛ መብትም ላይ ነበሩ። መብት
እና ቃለ ሕይወት ቤተክርስቲያን ከመሰረቱም ያው ህዝብን በትምህርት በወንጌል እያነጸች በልማት ስራም እያነጸች ሰዎች ባህር ዛፍ እንዲተክሉ፣ ዘመናዊ እርሻ እንዲያርሱ ያን ሁሉ ያስተምሩ ነበር። ከዛ በመቀጠል ይህን ቤተክርስቲያን ተከትሎ የኢትዮጵያ ቃለ ሕይወት ክርስቲያን እዚህ ሳንተሌ በሚባልበት ቦታ ላይ ቃለ ሕይወት ቤተክርስቲያን ቀርጸ ነው ልማት ፕሮጀክትን ቀርጸ ነው ይሄ መንገድ ሁሉ የተሰራው። ያው መጀመሪያ መንገድን የከፈተው ቃለ ሕይወት ቤተክርስቲያን ነው። ሰንተሌ ላይ የአፕል፣ የአቮካዶ፣ የዘመናዊ ከብት ኮርማ በማዳቀል ህብረተሰቡ ዘመናዊ ከብት እንዲያገኝ አድርጓል። ገበሬዎች ዘመናዊ አስተራረስ ዘዴ እንዲማር አድርጓል። የቃለ ሕይወት ክርስቲያን ለሴቶች ስልጠና በመስጠት ከተለያዩ ጎጂ ባህሎች እንዲላቀቁ አድርጓል።